ወደ እዮሃ ሚዲያ እንኳን ደህና መጡ። ግብጽ በአባይ ላይ ያለኝን መብት ለመከላከል ኃይሉም ቁርጠኝነቱም አለኝ እያለች ነው። በትላንትናው ዕለት መስከረም 28 2012 ዓ.ም የግብጹ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ፓርላማ ላይ ባደረጉት ንግግር ኢትዮጵያ በህዳሴ ግድቡ ላይ የውሃ ሙሌቱን መቀጠሏ ተቀባይነት የለውም ብለዋል። ኢትዮጵያ በኦፕሬሽኑ ቀጥላለች። የህዳሴ ግድብን የውሃ ሙሌት መቀጠሏ ተቀባይነት የለውም። ይህ ተግባር የተደረሰውን ስምምነት የሚጥስና በቀጠናው ላይ አለመረጋጋትን በመፍጠር አሉታዊ ተጽዕኖ ያስከትላል በማለት አጽንኦት ሰጥተው ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ዓለም አቀፉ ማህበረሰብ ሁሉንም አካላት የሚያስማማ መፍትሄ በማፍለቅ ግዴታቸውን እንዲወጡ ጥሪ እናቀርባለን ማለታቸውን ሮይተርስ የዜና ወኪል ዘግቧል። የኢትዮጵያ፣ የግብጽና የሱዳን የውሃ ጉዳይ ሚኒስትሮች መስከረም 23ና 24 በህዳሴ ግድብ የውሃ አሞላልና አለቃቀቅ ላይ የተደረገውን የሶስትዮሽ ምክክር ተከትሎ ግብጽ ዓለም አቀፍ አደራዳሪዎች ጣልቃ እንዲገቡ ጥሪ አቅርባ ነበር። ኢትዮጵያ በበኩሏ የሶስተኛ ወገን ጣልቃ ገብነት በሶስቱ ሀገራት መካከል የተደረሱ አበረታች ስምምነቶችን የሚያፈርስ ከመሆኑ በተጨማሪ ሶስቱ ሀገራት በመጋቢት 2017 የፈረሟቸውን የመግለጫ ስምምነቶች ይጥሳል በማለት የሶስተኛ ወገን ጣልቃ ገብነትን እንደማትቀበል ገልጻለች። ግብጽ ማን አደራዳሪ ይሁን በሚለው ላይ ምንም ባትልም የግብጹ ፕሬዚዳንት አብዱል ፈታህ አልሲሲ አሜሪካ በህዳሴ ግድብ ላይ ያላት ሚና ከፍ ያለ እንዲሆን ጥሪ ማቅረባቸው የሚታወስ ነው። ግብጽ ዓለም ባንክ ሶስተኛ ወገን ሆኖ ልዩነቶችን በመፍታት እንዲያደራድር ምክረ ሀሳብ እንደምታቀርብ የግብጹ አህራም ኦንላይን የውጭ ጉዳይ ሚኒስትሩን ዋቢ አድርጎ ዘግቧል። በትላንትናው ዕለት ሳሚ ሹክሪ ግብጽ ከናይል ወንዝ ማግኘት የሚገባትን ጥቅም አሳልፋ አትሰጥም ስለማለታቸው እንዲሁ አህራም ዘግቧል። ኢትዮጵያ 630 ሚሊዮን ኪዩቢክ ሜትር የዝናብ ውሃ ታገኛለች፣ 10 ወንዞቿን ሳንጠቅስ ማለት ነው። ግብጽ ግን በውሃ እጥረት አጣብቂኝ ውስጥ ወድቃለች። የናይል ውሃ ጉዳይ ለግብጽ የህይወትና የሞት ጉዳይ ነው በማለት ተናግረዋል። አህራም እንዳስነበበው የግብጹ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ሱዳን ከግብጽ ጋር ትብብር እንድታደርግም ጥሪ ቀርቦላታል። ወንድማማች ህዝቦች ብቻ ስለሆንን ሳይሆን የህዳሴ ግድቡ ግብጽን ብቻ ሳይሆን ሱዳንንም ይጎዳል ብለዋል። ከዚህ በተጨማሪም የግብጽ ፓርላማ የህዳሴ ግድብ ግንባታን የሚከታተል ልዩ ጊዜያዊ ኮሚቴ ማቋቋሙ ተገልጿል። ኮሚቴው የግብጽን የናይል ውሃ የመጠቀም መብት ለማስከበር አስፈላጊ የሆኑ እርምጃዎችን እንደሚያጠናም አህራም አስነብቧል። የግብጽ ፓርላማ አባላት የሀገሪቱ የውጭ ጉዳይ ሚኒስትር ኢትዮጵያ የምትገነባውን የህዳሴ ግድብ ያስከተለውን ቀውስ ለመቅረፍ የወሰደው እርምጃ እጅግ ደካማ ነው ሲሉ ስለመተቸታቸው አህራም ዘገባው ላይ አስፍሯል። ታላቁን የኢትዮጵያ ህዳሴ ግድብ ግንባታንና የውሃ መሙላት ሂደትን በተመለከተ ለ4 ዓመታት ሲካሄድ የነበረው የሶስትዮሽ ውይይት ምንም ውጤት እንዳላመጣ ሳሚ ሹክሪ መናገራቸው ይታወሳል። ያቀረብነው ዘገባ ጠቃሚ ሆኖ ካገኙት ኢዮሃ ሚዲያን subscribe ያድርጉ።